እንኳን ደህና መጣችሁ። ወደዛ ያላችሁትም እባካችሁ መቀመጫ ያዙ። አስቀድሜ ስለመጣችሁን አመሰግናለሁኝ። የኤምባሲው ልዑካን ዛሬ የመጡት የኦሮሞ ብሔረሰብ ማህበር ጋብዟቸው ነው። እዚህ ተጋብዘው እንደሚመጡ ነገሩንና እኛም ተሰባስበን እንድናገኛቸው ጥያቄ ስላደረጉ ይሄንን ቦታ አመቻችተን የጠበቅነው እኛ ነን። እነሱ ግን ስብሰባውን የሚመሩት ዛሬ እነሱ ናቸው እና አጀንዳውም የነሱ ነው። ከ1 ሰዓት ተኩል or 2 ሰዓት በኋላ የ break ይኖረናል። መታጠቢያ ቤት ለመሄድ የሚፈልግ ሰው፣ ሻይና ቡና ለሚፈልግ ሰው የ15 ደቂቃ እረፍት ይኖረናል። ከዛ በኋላ የጥያቄ period ነው የሚሆነው እና በጥያቄው ጊዜ ማንኛውም ሰው የፈለገውን ጥያቄ መጠየቅ ይችላል። ነገር ግን ይሄን ጥያቄ ስንጠይቅ በመከባበር በስነ ስርዓት እንዲሆን አጥብቄ እለምናለሁ። አስተዳደጋችንም አኗኗራችንም ትዕግስትንና መከባበርን የተላበሰ ስለሆነ በዚሁ እንድንመራ በስነ ስርዓት እንድንጠይቅ እጠይቃለሁ። በመጨረሻ የግል ጥያቄ ላላቸው ሰዎች ወደኋላ ቆይተው መልስ እንደሚሰጡ ቃል ገብተውልናል እና አሁን እነሱ ራሳቸውን እንዲያስተዋውቁ ጋብዛለሁ። ፈረሱም ይኸው፣ ሜዳውም ይኸው። እግዚአብሔር ይስጥልኝ።
እኔ ለገሰ ገረመው እባላለሁ። የኢትዮጵያ ኤምባሲ ምክትል የሚስዮን መሪና በአሁኑ ወቅት ደግሞ የኤምባሲው ቻርጄ ነኝ ወይም ተጠባባቂ ጉዳይ ፈጻሚ ነኝ። በዚህ መልክ ስላገኘኋችሁ በጣም ደስ ብሎኛል። አመሰግናለሁ።
መርጋ ፈይሳ የዲያስፖራ ክፍል ኃላፊ ነው። ስለዚህ እንግዲህ ጥሩ discussion እንደሚሆንልን ተማመናለሁ። እግዚአብሔር ይስጥልን።
ፍስሐ ዘሪሁን እባላለሁ። ከዲያስፖራ ክፍል አቶ መርጋ ጋር አብረን እንሰራለን። አመሰግናለሁ።
እሺ፣ ያው ሰዓታችንን ለመጠቀምም እንዲቻል አስቀድመን መጀመሩ ቆንጆ ይሆናል የሚል እምነት አለን። I think propose ባደረጉት መሰረት ወደ ዝርዝር ጉዳይ ከመግባቴ በፊት ግን የዛሬ ሳምንት በአገራችን ኢትዮጵያ አየር መንገድ ባደረገው በረራ ባጋጠመው አደጋ ምክንያት ሕይወታቸውን ላጡ ለ157 ዜጎች አንድ ጊዜ ተነስተን የህሊና ጸሎት እንድናደርግ በአክብሮት ጠይቃለሁ። ከዚህ በመቀጠል ወደ ዝርዝር አጀንዳችን ማስተዋወቅ ከመግባቴ በፊት የዛሬውን መድረክ ለማዘጋጀት ስናስብ በቀጥታ ግንኙነት ያደረግነው እዚህ ቫንኩቨር ካለው የኢትዮጵያ community አመራሮች ጋር ነበር። ከወይዘሮ ፋናኔ እና እንደዚሁም ከአቶ ደበበ ጋራ ሌሎችም ከአቶ ኦሪዮንም ጋር ግንኙነት አድርገን ነበር። አመቺም ጊዜ ከመምረጥ አንጻር እዚህ የምናደርግ ከሆነ የ facility እንደሚያስፈልገን፣ ከኢትዮጵያውያን ጋር እስካሁን ድረስ ተቆራርጠን የቆየንበት ሁኔታ ስላለ እንድንገናኝ ሁኔታዎችን እንዲያመቻቹልን ጠይቀን እነሱም ጥያቄያችንን positively ወስደው ከኢትዮጵያውያን ጋር የምትገናኙ ከሆነ ይህንን facility ኃላፊነት ወስደን ማመቻቸት እንችላለን በሚል በቀና መንገድ ወስደው ይህን ቦታ ዛሬ በዚህ መድረክ እንድንገናኝ መልእክቱን ከማስተላለፍ አንስቶ ሁሉንም ነገር አስተባብሮ እዚህ ጋር እንድንገናኝ ስለረዱን ስላገዙን really በኢትዮጵያ ኤምባሲ ስም ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ቀጥለው መነሻ ላይ ያነሱት ነገር አለ። በትክክል በ February መጀመሪያ ላይ ከዚሁ ያሉት የኢትዮጵያ የኦሮሞ community አመራሮች መጀመሪያ ትዝ ይላችሁ እንደሆን በሀገራችን ካለው ለውጥ አንጻር መነሻ አድርገን በየከተሞቹ ለሚገኙ የተለያዩ የኢትዮጵያውያን አደረጃጀቶች በደብዳቤ ኤምባሲው ከአሁን በኋላ ለሁላችሁም ክፍት ነው፣ አብረን ተገናኝተን መስራት እንችላለን። ከዚህ አንጻር በሚመቻችሁ ጊዜ እኛ የራሳችን ፕሮግራም ይዘን የምንሄደው እንደተጠበቀው ነው።
በሚመቻችሁ ጊዜ ባላችሁበት ቦታ በሚኖረው የግንኙነት አግባብ አብረን ለመስራት ዝግጁ ነን። ኤምባሲው ለየትኛውም ብሔር ብሔረሰብ ክፍት ነው፣ ለየትኛውም community ክፍት ነው የሚል መልእክት በደብዳቤ አስተላልፈን ነበር። ከዚህ ውስጥ አንዱ በቫንኩቨር የሚገኘው የኢትዮጵያ community አንዱ ነው። በቫንኩቨር የሚገኙ ሌሎችም community ዎች አሉ። ይሄን እዚህ ብቻ አይደለም ያደረግነው። ለካልጋሪ ላሉት community ዎች አድርገናል። ኤድመንተን ላሉት፣ ሞንትሪያል፣ እንደዚሁም ደግሞ ቶሮንቶ፣ ኪችነር ላሉት በአጠቃላይ screen አድርገን ከ24 በላይ የ community አደረጃጀቶች አሉ። ከእያንዳንዳቸው የ community ሊቀመናብርት ጋር contact አድርገን፣ ደብዳቤዎች ጽፈን contact አድርገናቸው አብረን ለመስራት ያለንን ዝግጁነትና እያንዳንዱ ጋር ደግሞ ተገናኝተን መነጋገር መወያየት የምንችለው ለእነሱም ለእኛም በሚመቸን መንገድ እንደሆነ የገለጽንበት ሁኔታ ነበረ። ይህንኑ ተከትሎ ከዛሬ 2 ወር በፊት በቫንኩቨር የሚገኘው የኦሮሞ community በዚህን ጊዜ schedule አድርገን ልናገኛቸው እንችላለን። የኦሮሞ community አባላት ከኤምባሲው በጣም ርቀው የቆዩ ናቸው። ስለዚህ ከኤምባሲው ጋር በቀጣይ መስራት እንፈልጋለን። መረጃዎችን እናንተን expect ያደርጋሉ። ከ20 ከ30 ዓመት በላይ ከኤምባሲ ጋር ያልተገናኘ፣ ስለ ሀገሩ ምንም አይነት መረጃ የሌለው አባላት አሉን የሚል ጥሪ አቅርበውልን ነበር። በዛን ሰዓት ለእነሱ ጥሪ መልስ ሰጥተናቸዋል። ከዛም ተከትሎ ከዚህም ካለው community ጋር ስንደዋወል ነበር። ከሌሎችም ጋር በተመሳሳይ ስንነጋገር ነበር። መምጣታችን ደግሞ ካልቀረ ያን መነሻ ብቻ በማድረግ አንዴ እዚህ መጥተን community ውን ለማሰባሰብ እቅድ ነበር ከመጀመሪያው። ስለዚህ እንደምታውቁት በጀቶች አሉ። እንደ መንግስት የተያዘ በጀት አለ። በእያንዳንዱ ከተማ እንቅስቃሴ ለማድረግ ስንንቀሳቀስ አንድ ሰው አይደለም፣ ሁለት ሶስት ሆነን ስራውን በአግባቡ የምንሰራ አካላት ያለንበት ነው እንቅስቃሴ የምናደርገው። በዛ መሰረት schedule ስናወጣ በኦሮሞ community ም ያለውን invitation የምንቀበል ከሆነ እዚህ ያሉትን ኢትዮጵያውያንን ማግኘት መቻል አለብን፣ መድረኩን positively መጠቀም መቻል አለብን ብለን ይሄ መድረክ እንዲመቻች አስቀድመን በመነጋገር ወሰንን። ከዚህ አንጻር ነው ዛሬም ጨምረን፣ ያው ትላንትናም እዛ ላይ ተገኝተናል፣ መልእክቶች አስተላልፈናል። ዛሬ ደግሞ በአጠቃላይ እነሱንም ጨምሮ የኢትዮጵያ community ን በዚህ መልክ ለማግኘት የወሰንነው በዚህ መልክ እንደሆነ ለማስረዳት ፈልጌ ነው። ምናልባት confusion እንዳይፈጥር background ን እናንተም እንድታውቁት ፈልጌ ነው። በቀጣይነት እዚህም ከተማ ሊሆን ይችላል፣ ሌሎችም ከተሞች ሊሆኑ ይችላሉ። በዚህ መልክ አደረጃጀት ኖሯቸው የኢትዮጵያ community ሊሆኑ ይችላሉ። ሌሎችም በሀገር በአካባቢ የተደራጁ ጠንካራ የሆኑ አባላት ያላቸው ከሆነ ስለ ሀገራቸው ተገቢ መረጃ ማግኘት ከፈለጉ ባሉበት ቦታ ሄደን የማስረዳት commitment ኡ አለን። አገር ነው፣ እንደ ኢትዮጵያ የትኛውም ቦታ ያሉ ዜጎች መረጃ የማግኘት መብት ስላላቸው በዛ መልክ የምንሄድበት መሆኑን ከመጀመሪያው እንድትገነዘቡት መረጃ ለመስጠት ፈልጌ ነው። እንግዲህ የዛሬን ውይይታችን frame ለማድረግ የሚኖሩን አጀንዳዎች አንድ አራት ናቸው። አራት ስል ቅደም ተከተላቸውን ለማስቀመጥ እንጂ ያን ያህል ስፋት ይኖራቸዋል በሚል አይደለም። አንደኛው የመተዋወቂያ ፕሮግራም ነው። I think አሁን አድርገነዋል። ያው already ተዋውቀናል የሚል እምነት አለኝ። በሁለተኛ ደረጃ አጠቃላይ የሀገራችንን ወቅታዊ ሁኔታ በሚመለከት ለመነሻ የሚሆኑ አንዳንድ ሀሳቦችን እንሰጣቸዋለን። ከእሱ ጋር አያይዘን በሁለተኛነት የኦቶዋ የሚገኘው የኢትዮጵያ ኤምባሲ ከብዙዎቻችሁ ጋር ከረጅም ጊዜ በኋላ አሁን የምንገናኝ ስለሆነ ምንድን ነው የሚሰራቸው፣ የሚያከናውናቸው ተግባራት ምንን መሰረት በምን ላይ focus አድርጎ ነው እየሰራ ያለው የሚለውን መረጃ እናስቀምጣለን። በሶስተኛ ደረጃ እዚህ ያለው በውጭ ያለው ኢትዮጵያ ዲያስፖራ አባላት ከመንግስት ጋር ሊኖራቸው የሚገባ ግንኙነት፣ በሀገራቸው ጉዳይ ላይ ሊኖራቸው የሚገባ ግንኙነት ምን ይመስላል፣ እንዴትስ መሆን አለበት፣ ለወደፊት እንዴት አብረን መስራት እንችላለን የሚለውን ነገር ላይ እንደዚሁ መረጃ ለእናንተ እናደርሳለን። ከዛ ቀጥሎ በአጠቃላይ የዲያስፖራውን እንቅስቃሴ በሚመለከት ዲያስፖራው በሀገሩ ጉዳይ ላይ የተሟላ ተሳትፎ ለማድረግ ምን ምን እድሎች አሉ?
ዲያስፖራው ከኤምባሲ ምን ምን ይፈልጋል? በቀጣይ በሀገሩ ላይ በኢንቨስትመንት ሊሆን ይችላል፣ በተለያዩ መስኮች ለመሳተፍ ከዚህ ካለበት ሀገር ይዞት መሄድ የሚፈልጋቸው ዶክመንቶች ሊኖሩ ይችላሉ። ከኤምባሲ የሚፈልጋቸው አገልግሎቶች ሊኖሩ ይችላሉ። እነኚህ አገልግሎቶች ምን ምንድን ናቸው? አይነቶቹ፣ አገልግሎቶቹን ለማግኘት ምን ምን መስፈርቶች አሉ? አገር ላይ ሄዶ ደግሞ ምን ምን ማድረግ ይችላል? የሚሉትን አጠቃላይነት ያላቸው መረጃዎችን በአቶ መርጋ አማካይነት የሚቀርብበት አንድ መድረክ ይኖረናል። በመጨረሻው በተለይ አንዳንዶቻችሁ እንደምታውቁት በሀገራችን የህዳሴ ግድብ ግንባታ እየተካሄደ እንዳለ እናውቀዋለን። ከዛ ጋር ተያይዞ በውጭ የሚገኙ የዲያስፖራ አባላት ከፍተኛ አስተዋጽኦ ማድረጋቸው ይታወቃል። ሀገር ውስጥም ያሉት፣ ውጭ ሀገርም ያሉት አንድ አይነት የተሟላ ህብረት የፈጠረ፣ አብዛኛው ኢትዮጵያዊ በአንድ ላይ እንዲሰለፍ ያደረገ ትልቅ የሀገራችን ፋና ወጊ ፕሮጀክት ነው። ከእሱ ጋር ተያይዞ እዚህም ቀደም ሲል ተቋቁሞ ከፍተኛ አስተዋጽኦ ሲያበረክቱ የነበሩ የህዳሴ ምክር ቤቱ አባላት አሉ። ስለዚህ በተለያየ ምክንያት እነኚህ የህዳሴ ምክር ቤት በቫንኩቨር ያሉት የህዳሴ ምክር ቤት አባላት የተጓደሉ አባላት የመዳከም ነገር አለ። ረጅም ጊዜ አገልግሎት ሲሰሩ የነበረበት ሁኔታ ስላለ ያንን የማጠናከሩን አማራጭ ከእናንተ ጋር ተወያይተን የሚጠናከርበትን ሁኔታ እናያለን ማለት ነው። በአጠቃላይ የያዝናቸው መድረኮች እንደዚህ ናቸው። እንግዲህ እነኚህም በቅደም ተከተል እናያቸዋለን። ከቤቱም ቅድም በማስታወቂያ በማሳሰቢያ መልክም ከ community ሊቀመንበር ፕሬዚደንት እንደተነሳው ምናልባት የግል ጉዳይ ያላችሁ ካላችሁ ከእኛ ጋር አጋጣሚውን ተጠቅመን የምንወያይበት፣ ጥያቄና መልስ ካላችሁ የምንመልስላችሁበት ሁኔታ ይኖራል ማለት ነው። በአጠቃላይ እነኚህ መነሻ ነጥቦች ናቸው። ወደ መጀመሪያው ነጥብ እገባለሁ። እንግዲህ እንደ አጠቃላይ ሀገራችን ውስጥ ያለው ሁኔታ በሚመለከት እያንዳንዳችሁ physically እዚህ ብትኖሩም በሀገር ውስጥ በየዕለቱ የሚካሄደውን ጉዳይ እንደምትከታተሉ እምነት አለኝ። ያው ሁላችንም የምናደርገው ነገር ስለሆነ ማለት ነው። ነገር ግን እንደ አጠቃላይ በዚህ ጉዳይ ላይ በየዕለቱ የማይከታተሉና እያንዳንዷን እንቅስቃሴ ያልተገነዘቡ ወይም ያላዩ በስራ ብዛት በተለያየ ምክንያት ሊሆን ይችላል ካሉ በሚል ነው ማነሳው እንጂ ይህንን መረጃ የላችሁም አታውቁትም ከሚል perspective አይደለም። እንደምታውቁት ባለፉት 10 ወራት ውስጥ በሀገራችን ከፍተኛ ለውጥ እየተካሄደ ነው ያለው። ይሄ ለውጥ የመጣበት ምክንያት ሁላችንም ካለንበት ቦታ የምንገነዘበው ነው። በተለይ በተለያዩ ሀገራችን አካባቢዎች ሁኔታዎች ከጊዜ ወደ ጊዜ ችግሮች እየተፈጠሩ የሄዱበትና መጨረሻም ላይ ሀገራችን እንደገና መስቀለኛ መንገድ ላይ የደረሰችበት ሁኔታ እንዳለ እናስታውሳለን። ያን መሰረት አድርጎ ሀገር ውስጥ የነበረው መንግስት በዚህ አይነት ሁኔታ መቀጠል አይቻልም፣ አንደኛ ሀገራችን ውስጥ ያለው የዲሞክራሲ ስርዓት የበለጠ መስፋት አለበት፣ የፖለቲካ ፓርቲዎች ተሳትፎ የበለጠ መጎልበት አለበት፣ ሌሎች ከመልካም አስተዳደር ጋር ተያይዞ የሚነሱ ችግሮች መፈታት አለባቸው፣ እነኚህ የማስተካከያ እርምጃዎች መወሰድ አለባቸው ተብሎ ውሳኔ የተላለፈበትን ጊዜ እናስታውሳለን። ያንን ተከትሎ በተካሄደው ለውጥ ቀደም ሲል የነበሩት prime minister ኣችን resign አደረጉ። ከዛ እንደገና ዶክተር አብይ ወደ ጠቅላይ ሚኒስትርነት ከመጡ በኋላ ሁላችንም እንደምናየው ከፍተኛ ለውጦች እየተካሄዱ ይገኛሉ። መጀመሪያ አካባቢ በተለይም ብዙዎቹን አገሮች ያስገረመ፣ ኢትዮጵያ ወዴት ትሄድ ይሆን የሚል ስጋትንም ለኢትዮጵያ ወገኖች የፈጠረበት ሁኔታ ነው የነበረው። በወቅቱ ጠቅላይ ሚኒስትሩን ጨምሮ በአገራችን ውስጥ በህብረተሰቡ አካባቢ የተፈጠረውን ትልቅ ስጋት በየደረጃው ህብረተሰቡንም በማወያየት፣ በተለይም የሃይማኖት አባቶችን፣ አባገዳዎችን፣ የሀገር ሽማግሌዎችን፣ ወጣቱን፣ ሴቶችን በየደረጃው ወርዶ ሰላም የሚሰፍንበት፣ በሀገራችን ካሁን በኋላ ጦርነት የሚቆምበት፣ እኛ ኢትዮጵያውያን በፍቅር በአንድነት፣ በመተሳሰብ፣ በይቅርታ ወደፊት መገስገስ እንደሚኖርብን የሚል የመደመርን ፍልስፍና መሰረት በማድረግ በሁሉም ደረጃ ወደ አንድ አቅጣጫ መሄድ አለብን። ከሁሉ በላይ ደግሞ ኢትዮጵያ የኢትዮጵያውያን ስለሆነች ሁላችንም መተሳሰብና ይቅር መባባል አለብን የሚለውን ፍልስፍና መሰረት አድርገው ከፍተኛ እንቅስቃሴ የተካሄደበት ነበር። ይሄ በመጀመሪያ ደረጃ በአገራችን ውስጥ በነበረው የፖለቲካ እንቅስቃሴ በተለያየ ምክንያት የታሰሩ የፖለቲካ መሪዎች ነበሩ፣ የታሰሩ ጋዜጠኞች ነበሩ፣ የታሰሩ ብሎገሮች ነበሩ። እነኚህ ሁሉ በሀገራችን ውስጥ ሰላም እንዲሰፍን ለማድረግ ካሉበት ይቅርታ ተደርጎላቸው ከእስር እንዲፈቱ ተደርጓል። እነሱም መፍታት ብቻም አይደለም፣ በወቅቱ በተለያየ ምክንያት በሀገራችን ውስጥ በሰላማዊ መንገድ መንቀሳቀስ ያልቻሉ፣ በጸረ ሽብርነት፣ በአሸባሪነት ተፈርጀው ከኢትዮጵያ ውጭ ሲንቀሳቀሱ የነበሩ የተለያዩ የፖለቲካ ድርጅቶች ቀደም ሲል የተሰጣቸው ፍረጃ እንዲነሳ በማድረግ ወደ ሀገራቸው ገብቶ በሰላማዊ መንገድ መንቀሳቀስ እንዲችሉ የሕግ ማሻሻያዎችን በማድረግ ምህረት የተደረገበት ሁኔታ እናያለን። ከዚህ ጋር ተያይዞም፣ ከሕግ ጋርም ተያይዞ በተለይም የሚዲያ ሕጉ፣ የፕሬስ ሕጉን በሚመለከት የ civil society ሕጎች፣ ከምርጫ ጋር ተያይዞ ያሉ ሕጎች አሰሪ ባለመሆናቸው ምክንያት በየጊዜው ቅሬታ ይቀርብባቸው የነበረበት ሁኔታ አለ። እነኚህም ዘላቂነት ባለው መንገድ ማስተካከያ እንዲደረግባቸው መንግስት እርምጃ በመውሰድ አንድ የህግ አማካሪ council በማቋቋም እነኚህ ሁሉ ሁሉንም አሳታፊ የሚሆኑበት እድል እንዲመቻች revise የሚደረጉበት ሁኔታ የተከሰተበትን እናያለን። ይሄ ብቻ አይደለም። ለውጡን ተከትሎ በሀገራችን ውስጥ በተለይ ያሉት የመንግስት አወቃቀሮች የህዝቡን ይሁንታ እንደዚሁም ደግሞ የሚቀርብባቸውን ችግሮች ጥርጣሬን በሚያስወግድ መንገድ መከናወን አለበት የሚለውን መሰረት በማድረግ በተለይ ሮሮ ይቀርብባቸው የነበሩ የማረሚያ ቤት አስተዳደሮችን በሌላ የመተካት፣ እንደዚሁም ደግሞ የሀገራችን የ security system ኡ ለወደፊት ኢትዮጵያን በሚጠቅም መንገድ ለየትኛውም የፖለቲካ ድርጅት ዝንባሌ የሌለው ግን ኢትዮጵያን ማገልገል የሚችል የ security structure እንደዚሁም ደግሞ የ defense structure መከላከያም አካባቢ በዚሁ መልክ እንደገና ራሳቸውን visit አድርገው እንዲዋቀሩ፣ እንዲስተካከሉ የማድረግ እርምጃ የተወሰደበትን ሁኔታ እናስታውሳለን። ከዚህ በመቀጠል በመንግስት አስፈጻሚዎችም ደረጃ ቀደም ሲል የነበረውን የአፈጻጸም የስራ የምክር ቤት አባላት በተለይ የስራ አስፈጻሚ አባላትን አደረጃጀት እንደገና ህጉ ላይ ማሻሻያ በማድረግ አሁን ካለው ለውጥ አንጻር 28 የነበሩት የሚኒስትሮች ቦታ ወደ 20 ዝቅ እንዲል፣ ከዛም በአሿሿሙ ላይ አሁን ካለው ሀገራችን ከምትከተለው የዚህ የፍቅር፣ የመደመር፣ የይቅርታ ፍልስፍና አንጻር በተለይ ብቃት ያላቸው ስራውን ሊያከናውኑ የሚችሉ፣ ያው የህዝባዊነትን መሰረት ያደረገ ስራ ይሰራሉ ተብሎ የታመነባቸው ጀንደርን መሰረት balance፣ የ gender balance ን የጠበቀ የሚኒስትሮች ሹመት እንዲካሄድ ተደርጓል። እንደምታስታውሱት ከ20ዎቹ የሚኒስትሮች መካከል 10 ሴቶች፣ 10 ወንዶች የተሾሙበት ሁኔታ አለ። ይሄ ብቻ አይደለም። በሀገራችን እስካሁን ድረስ ያልታየው በተለይ ክብርት ፕሬዝደንት ሳህሌ ወደ ስልጣን የመጡበት፣ እንደዚሁም ደግሞ የሀገራችን ጠቅላይ ፍርድ ቤት ፕሬዝደንት ሴት የሆኑበት፣ በሀገራችን ትልልቅ ተቋማት ከሚባሉት የሚኒስቴር መስሪያ ቤቶች አንዱ የሰላም ሚኒስቴር ነው፣ ሌላው የመከላከያ ሚኒስቴር ነው። ይህም በሴቶች እንዲመራ የተደረገበትና ቀደም ሲል እንደዚሁ ብዙ ጥያቄዎችን ሲያስነሳ የነበረው የምርጫ ቦርድ ገለልተኛ በሆነ አካል በተለይ በፖለቲካ ፓርቲዎች አካባቢ የሚነሱ የመጠራጠር ዝንባሌዎችን ለማስቀረት እንዲቻል እና መተማመንን ለመፍጠር ያው በገለልተኛ በሆኑ ሌላ እንዲሁ እንዲመሩ የተመደቡበትን ሁኔታ እንመለከታለን። እንግዲህ ከዚህ ጋር ተያይዞ በሀገራችን ውስጥ በተለያዩም ደረጃ የሚነሱ ችግሮችም የሚስተዋልበት ሁኔታ ስለነበረ እነኝህን ችግሮችም ለመፍታት የተለያዩ በኮሚሽን ደረጃ ችግሮቹን ሊፈቱ የሚችሉ አካላት እንዲደራጁ በሕግ የማድረግና እነኝኑ ኮሚሽኖች ደግሞ ሰው መድቦ በቀጣይነት በየጊዜው የሚነሱ ሀገራችን ውስጥ የሚነሱ ችግሮች መፍትሄ የሚያገኙበትን ሁኔታ እንዲያስቀምጥ አጥኚ ቡድን የተቋቋመበት ሁኔታ እናያለን። ይሄ ዋና ዋና በሀገር ውስጥ ሲወሰዱ የነበሩ ሁኔታዎች ሲሆኑ ከሀገር ውጭም በተመሳሳይ በዲፕሎማቲክ ዘርፍ የተከናወኑ አበይት ተግባራት አሉ። አንዱ ሁላችንም እንደምናስታውሰው ከጎረቤት ሀገሮቻችን ጋር ያለንን ግንኙነት የማጠናከር ነው። እዚህ ላይ እንደ ትልቅ እርምጃ ሲወሰድ የነበረው ከጎረቤት ሀገሮቻችን እንዲሁም ከገልፍ ሀገሮች ጋር የተወሰደው እርምጃ ምንድን ነው? ዜጎችን መሰረት ያደረገ የዲፕሎማሲ እርምጃ ነው ሲካሄድ የነበረው። በተለይ ክቡር ጠቅላይ ሚኒስትሩ በእያንዳንዱ ሀገር ባደረጓቸው ግንኙነቶች በተለያየ ምክንያት ታስረው እስር ቤት የሚገኙ ኢትዮጵያውያን የሚለቀቁበትን ሁኔታ የማመቻቸት፣ ወደ ሀገራቸው ቶሎ እንዲመለሱ የማድረግ፣ ወደ መካከለኛ ምስራቅም የሚሄዱት ሕግ ተበጅቶለት ስምምነቶች በመፈራረም ዜጎች በቆይታቸው መብታቸው ተከብሮ እዛ ውስጥ ሰርቶ የሚኖሩበትን ሁኔታ የማመቻቸትና ኤምባሲዎቻችንን ከማንኛውም ነገር በላይ ለዜጎች ቅድሚያ ትኩረት ሰጥተው አስፈላጊውን ድጋፍ የሚያደርጉበት ሁኔታ የተፈጠረበትን ሁኔታ እንመለከታለን። እንግዲህ በዲፕሎማሲው መስክ አብዛኛው ኢትዮጵያውያንም ሌሎችም በጣም በተደጋጋሚ የሚያነሱት ከኤርትራ ጋር የነበረን ግንኙነት ነው። ከኤርትራ ጋር በጣም በብዙ መንገድ የተሳሰርን አንድ ህዝቦች ነን፣ ታውቃላችሁ። ላለፉት 18 ዓመት እና ከዛ በላይ ከፍተኛ ዋጋ ያስከፈለና በተለይ ደግሞ ተለያይተን የቆየንበት ሁኔታ አለ። እሱ አዲስ ውሳኔው አዲስ መሆን ሳይሆን በአጭር ጊዜ ውስጥ ያንን ውሳኔ ተግባራዊ የማድረጉ ነው እንደ ትልቅ እርምጃ የሚወሰደው። ያ ሆኖ ሁለቱ ሀገሮች የሚገናኙበት፣ ችግሮች በሰላም የሚፈቱበት፣ መሬት ላይ ያለው ችግር በሂደት የሚፈታ ሆኖ የህዝብ ለህዝብ ግንኙነቱ ግን አስቀድሞ established መሆን እንዳለበት፣ ሰው መገናኘት እንዳለበት ተወስኖ ክቡር ጠቅላይ ሚኒስትሩ ያን እርምጃ የወሰዱበትና ያንን ተከትሎም የኢትዮጵያ ኤምባሲ አስመራ ላይ እንደዚሁም ደግሞ የኤርትራ ኤምባሲ አዲስ አበባ ላይ እንደገና ተከፍቶ የሁለቱ ሀገሮች ግንኙነት የቀጠለበት፣ ያንን ተከትሎም የህዝብ ለህዝብ ግንኙነቱን ሁለቱ መሪዎች በተገኙበት የቦርደሮች እንዲከፈቱ በማድረግ ህዝቡ እርስ በርሱ ለረጅም ጊዜ ተለያይቶ የቆየው እንዲገናኝ የማድረግ ስራ የተሰራበት ነው። ከዛም በላይ ደግሞ በምስራቅ አፍሪካ ሰላምን ከማረጋገጥ አንጻር በተለይ ኤርትራ ከኢጋድ ውጭ የነበረችበት ሁኔታ ስለነበር ከጅቡቲ ጋር፣ ከሶማሊያ ጋር ሻክሮ almost የነበረው ግንኙነት እንደገና ወደ ቦታው እንዲመለስና በአፍሪካ ቀንድ በተለይ ከደቡብ ሱዳን ጋርም ተያይዞ የሚነሱ ችግሮችን በአግባቡ ለመፍታት በዛ አካባቢ ላይ አገሮቹ ከተባበሩና በተለይ የኢኮኖሚ ትስስር መፍጠር ከቻሉ ራሳቸው ጠንክሮ በመውጣት ያለውን ድህነት ለመታገልም እድል ስለሚፈጥር የበለጠ የሚቀራረቡበትን ሁኔታ ለወደፊትም የኢኮኖሚ ትስስሩ የሚጠናከርበት፣ economically integrated እንዲሆኑ ለማስቻል ሰፊ እርምጃ የተወሰደበትን እናያለን። ከገልፍ ሀገሮችም ጋራ እንደዚሁ የመቀራረብና ካለንም ቅርበት አንጻር በኢንቨስትመንትም ተሳትፎ በማድረግ ከሀገሮቹ ጋራ በቅርበት የምንሰራበትን ሁኔታ የማመቻቸት እርምጃዎች ተወስደዋል። እነኚህ በየጊዜው ያሉ ግንኙነቶች እየጨመሩ እየዳበሩ የሄዱበትን ሁኔታ እናያለን። እንግዲህ በአገር ለአገር ግንኙነት ብቻ አይደለም፣ ይሄ ከጎረቤት ሀገር ጋር ነው ያነሳሁት እንጂ ረዘም ወጣም ካሉት ከትልልቆቹም ሀገሮች ጋራ በተመሳሳይ ግንኙነቱ ተደርጓል። በተለይ አሉ ከሚባሉ ካናዳን ጨምሮ ከአሜሪካ፣ ከካናዳ፣ ከቻይና፣ ከሌሎቹም ጋር ያሉ ግንኙነቶች የበለጠ እንዲሰፉ እንዲጠናከሩ የማድረግ እርምጃዎች ተወስደዋል። ይሄ ከየሀገሮቹም ደግሞ ሀገራችን ውስጥ እየተካሄደ ካለው እንቅስቃሴ አንጻር የየራሳቸውን ድጋፍ እንደሚያበረክቱ ያረጋገጡበትን ሁኔታ እናያለን። ከዚሁ ጋር ተያይዞ በኢኮኖሚም ረገድ እንደዚሁ ቀደም ሲል መንግስት በዋነኛነት ይዟቸው የነበሩ የኢኮኖሚ ሴክተሮች እና በየጊዜው ደግሞ አስተያየት ይቀርብባቸው የነበሩ የመንግስት የሚያስተዳድራቸው አካላት የኢትዮጵያን አየር መንገድ ጨምሮ፣ ኢትዮጵያን የቴሌ ኤጀንሲ፣ ቴሌኮምን ጨምሮ እንደዚሁም ሌሎች በ infrastructure ዘርፍ ያሉት የኢኮኖሚ ሴክተሮች ለውጭ ባለሀብቶች በተለይም ለዲያስፖራ አባላት ክፍት እንደሆኑ እና ዝርዝር አፈጻጸሞቹ ደግሞ በባለሙያዎች ተጠንቶ ተግባራዊ እንዲደረጉ እርምጃ የተወሰደበት መሆኑን የምንገነዘበው ነው። በዚህ እንቅስቃሴ በሀገር ውስጥ አላበቃም። ክቡር ጠቅላይ ሚኒስትሩ እንደምታስታውሱት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን ውስጥ የሚካሄደውንም እንቅስቃሴ በተመለከተ እኩል ግንዛቤ እንዲኖራቸውና የለውጡ አካል ሆነው ባሉበት አካባቢ የሚጠበቅባቸውን አስተዋጽኦ ማበርከት እንዲችሉ ፕሮግራሞችን በማመቻቸት እንደምታስታውሱት በሰሜን አሜሪካ በዋሽንግተን፣ እንደዚሁም በሎስ አንጀለስ እና በሚኒሶታ፣ እንደዚሁም ደግሞ አውሮፓ አካባቢ ለሚገኙት በፍራንክፈርት የዲያስፖራ መድረኮች ተዘጋጅተው ክቡር ጠቅላይ ሚኒስትሩ በቦታው በመገኘት እዛ አካባቢ ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን አንደኛ አገር ውስጥ እየተካሄደ ስላለው ለውጥ በአግባቡ እንዲገነዘቡት፣ ሁለተኛ አገር ውስጥ የሚካሄደው ለውጥ እነሱ የዛ አካል መሆን እንዳለባቸው፣ በእነሱ ካልተደገፈ ብቻውን በቂ ከግብ ለመድረስ እንደማይችል፣ የእነሱ አስተዋጽኦ ወሳኝነት እንዳለው በማስገንዘብ ጥሪ ያስተላለፉበትና በተለይም ይሄ ድር ቢያብር አንበሳ ያስር እንደሚባለው በየሀገሩ ያሉ የዲያስፖራ አባላት በየቀኑ ከሚጠጡት መኪያቶ የ1 ዶላር አስተዋጽኦ ማድረግ ቢችሉ በሀገራቸው ላይ አንደኛ በድህነት ምክንያት ትምህርት ቤት መማር ያልቻሉ፣ የጤና አገልግሎት ማግኘት ያልቻሉ፣ በተለያየ ችግር ውስጥ ያሉ፣ እየሞቱ ያሉ እናቶችን ማዳን፣ ከዚህ ጋር ያሉ ብዙ መንግስት ሊሞላ የማይችላቸውን ክፍተቶች ለመሙላት እድል ስለሚኖር በውጭ የሚገኙ የዲያስፖራ አባላት በዚህ ላይ የሚቻላቸውን ትብብር እንዲያደርጉ ጥሪ ያስተላለፉበትና ሁላችንም ምናልባትም አብዛኛቻችሁ contribute አድርጋችሁ ሊሆን ይችላል። በአሁኑ ሰዓት ከ2.49 ሚሊዮን በላይ በ transfer የተላለፈበት የኢትዮጵያ Trust Fund ያው ተቋቁሞ እንቅስቃሴ እያደረገ ያለበትን ሁኔታ እንገነዘባለን። እንግዲህ በአጠቃላይ በሀገር ውስጥም ይሁን በውጭ ሀገራችን ውስጥ እየተካሄደ ያለው ለውጥ በአሁኑ ሰዓት በሂደት በጅምር ላይ ያለ ለውጥ እንደሆነ ሁላችንም የምንገነዘበው ነው። እኛም እንደ ኤምባሲ እዚህ ካለንበት ቦታ በተመሳሳይ እዚህ አካባቢ ካሉት ማህበረሰቦች ጋራ ሰፊ እንቅስቃሴ ማድረግ የሚጠበቅብን መሆኑን ያው የምትገነዘቡት ነው የሚል እምነት አለን። ስለዚህ ይሄ ለውጥ መሰረት ይዞ ወደፊት እንዲሄድና ግቡን እንዲመታ እያንዳንዳችን ቆሞ የማየት ሳይሆን የምንችለውን ያህል ጠጠር የማቀበልና institutionalize የማድረግ፣ በሀገራችን ላይ የፈነጠቀው ብርሃን የበለጠ ጎልቶ እንዲወጣና ከኛ ቀጥሎ የሚመጡ generations የተሻለ ሀገር፣ የተሻለ እድገት የሚያስመዘግቡበት፣ የሚኖሩበት ሀገርን ለመመስረት ሁላችንም መረባረብ የሚጠበቅብን መሆኑን በዚሁ መንገድ ለማሳሰብ ነው። እንግዲህ እንደ አጠቃላይ አገር ውስጥ አለ ብለን የምንለው ለውጥ ላይ የተወሰዱ እርምጃዎች በአጭሩ ወይም የሚመስሉ ሲሆን ምንድን ነው እያከናወነ ያለው፣ በሚያደርጋቸው እንቅስቃሴዎች ደግሞ ከዲያስፖራው ምን ይጠበቃል የሚለውን እንደሚከተለው ባጭሩ ለማንሳት እሞክራለሁ። ኦቶዋ የሚገኘው የኢትዮጵያ ኤምባሲ አብዛኛዎቻችሁ background ኡን ምናልባትም ከኔ በተሻለም ልታውቁ ትችላላችሁ የሚል እምነት አለኝ፣ እዚህ ረጅም ጊዜ የቆያችሁ ስለሆነ። በነገራችን ላይ እኔም አቶ መርጋም እዚህ ሀገር ከመጣን 1 ዓመት ከ5 ወር፣ 1 ዓመት ከ6 ወር በላይ፣ ከ3 ወር እና ከ5 ወር ነው የሆነን እና ስለ ካናዳ የተሻለ የመገንዘቡም የማስረዳቱም እድል ከእናንተ ነው የምንጠብቀው ለማለት ነው። ስለዚህ እኛ ከመጣን ጀምሮ ኤምባሲያችን በተለያየ ውጣ ውረድ ውስጥ አልፏል። ሁላችሁም እንደምትገነዘቡት መጀመሪያ በኤምባሲ ደረጃ ነበር። ከዛ ወደ ቆንስላ ዝቅ ብሎ ቶሮንቶ የሄደበት ሁኔታ አለ። ከቶሮንቶ እንደገና በሁለቱ ሀገሮች መካከል ባለው ግንኙነት እየተሻሻለ ሲመጣ ደግሞ በኤምባሲ ደረጃ ከፍ ብሎ ተመልሶ ኦቶዋ እንቅስቃሴ የጀመረበት ሁኔታ አለ። በአሁኑ ሰዓት ኤምባሲያችን አንድ አምስት አንኳር ጉዳዮች ላይ አተኩሮ እንቅስቃሴ ያደርጋል። አንደኛ የኢትዮጵያንና የካናዳን ግንኙነት ከጊዜ ወደ ጊዜ እያጠናከሩ መሄድ እና የሁለቱ አገሮች የጋራ interest በሆኑት ጉዳዮች ላይ ድጋፎች እንዲኖሩ፣ ምክክሮች፣ ትብብሮች እንዲኖሩ አብሮ የመስራት ስራ ነው። ይሄም አጋርነትን የማጠናከር ስራ ማለት ነው። ከዚህ አንጻር በአሁኑ ሰዓት ከካናዳ መንግስት ጋራ በየዓመቱ የምናደርገው ሁለትዮሽ የጋራ የምክክር መድረክ አለ። Bilateral consultation ነው የሚባለው። ዘንድሮ ሰባተኛውን bilateral consultation ኦቶዋ ላይ አድርገናል። ስምንተኛው በሚቀጥለው አዲስ አበባ ላይ የሚካሄድ ይሆናል ማለት ነው። ባለፈው ስድስተኛውን አዲስ አበባ ላይ ነበር ያካሄድነው። የሁለቱ ሀገሮች ግንኙነት በ bilateral consultation ደረጃ በሚኒስትር ዴኤታዎች ደረጃ የሚመራ ሲሆን፣ እስካሁን ድረስ ካናዳ ከሀገራችን ጋር ያላትን ግንኙነት በየጊዜው እየሰፋ እንዲሄድ ለማስቻል አፈጻጸሞች የሚገመገሙበት፣ ክፍተቶች ሲኖሩ ክፍተቶቹን በመድፈን የበለጠ አገሮቹ በጋራ እንዲሰሩ የምንመክርበት መድረክ ነው። ከዚህ አንጻር ካናዳ ትልቅ የኢትዮጵያ አጋር ናት። በማንኛውም ጊዜ ለኢትዮጵያ በተለይ ችግሮች በሚታዩበት ጊዜ፣ ድርቅ በሚኖርበት ጊዜ ከፍተኛ ድጋፍ የምታደርግ ሀገር ናት። አሁን ደግሞ ይህንን የድጋፍ ወደ የኢኮኖሚ ትብብር እንዲሸጋገር እየሰራን ያለንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በአሁኑ ሰዓት አሁን ከ bilateral consultation ኑ በኋላ ከፍተኛ ባለስልጣን ልውውጦች ሲካሄዱ ነበር። ከካናዳ በሚኒስትሮች ደረጃ ጉብኝቶች የሚካሄዱበት ሁኔታ ነበር። በእኛም ሀገር ሄደው አሁን ባለፈው የ development ሚኒስትሯ በአገራችን ጉብኝት በማድረግ የተለያዩ የልማት ፕሮጀክቶችን የጎበኙበት እና ከዛ መልስ የ23 ሚሊዮን ዶላር የካናዳ ዶላር ለተለያዩ ኢንቨስትመንት ሴክተሮች ድጋፍ ያደረጉበት ሁኔታ አለ። ይህንን የበለጠ capitalize በማድረግ ወደፊት ለማስኬድ ሁለቱም ሀገሮች እየሰሩ ነው ያሉት። በሁለቱም መሪዎች መካከልም በየጊዜው conversation አለ። ባለፈው ሁለቱም ጠቅላይ ሚኒስትሮች በስልክም የሁለቱ ሀገሮች ግንኙነት የበለጠ እንዴት መጠናከር አለበት በሚለው ጉዳይ ላይ የመከሩበትና ሁኔታዎች በሚመቹበት ጊዜ in person ተገናኝተው የሁለቱን ሀገሮች ግንኙነት የበለጠ ከፍ ለማድረግ ለመስራት የተስማሙበት ሁኔታ አለ። ኤምባሲው ይህን ይዞ የበለጠ ወደፊት እየተንቀሳቀሰ ይገኛል። ሁለተኛው የኤምባሲ ዋና focus public diplomacy በሚመለከት ነው። ይሄ public diplomacy ማለት ምንድን ነው? ከካናዳ መንግስት ጋራ በሁለትዮሽ ግንኙነት ከምናደርጋቸው እንቅስቃሴዎችና ግንኙነቶች በተጨማሪ ካናዳ ውስጥ ካሉ የተለያዩ ተቋማት ጋራ፣ የተለያዩ think tanks፣ የተለያዩ የመገናኛ ብዙሃን ጋራ ስለ ሀገራችን፣ በሀገራችን ውስጥ እየተካሄደ ስላለው ለውጥ፣ ሀገራችን ስለሚያስፈልጋት ጉዳይ፣ ስለ እያንዳንዱ እንቅስቃሴ በካናዳ ውስጥ ባሉት የተለያዩ ተቋማት፣ የፕሬስ ድርጅቶች፣ think tank ኦች መረጃዎችን በማድረስ ሀገራችን ለምታደርጋቸው እንቅስቃሴዎች አስፈላጊውን ድጋፍ ማስገኘት ነው። እውቅና እንዲሰጡ ማድረግ፣ እንደዚሁም ደግሞ ድጋፍ የማስገኘት ስራ ነው። እዚህ ቦታ ላይ በተለይ በዚህ ሀገር ለረጅም ጊዜ የሰሩ ኢትዮጵያውያን ምሁራን አሉ። ብዙ ልምድ ያላቸው የተለያየ መንግስት ተቋም ውስጥ የሚሰሩ ኢትዮጵያውያን አሉ። ይሄንን promote ከማድረግ አንጻር የሁለቱን ሀገሮች በተለይ ሀገራችን ውስጥ የሚደረጉ እንቅስቃሴዎችን positively በማስረዳት ለተለያዩ ተቋማት እና ለተለያዩ ዩኒቨርሲቲዎች፣ ለተለያዩ ሆስፒታሎች ተገቢውን ድጋፍ በማስገኘት ላይ ትልቅ ስራ ይሰራሉ የሚል እምነት አለኝ። አንዱ የተቋም ለተቋም ጉድኝትን በሚመለከት የትኛው ተቋም ከየትኛው ተቋም ጋር፣ ከተማን ለከተማ የማገናኘትን በተመለከተ የትኛው ከተማ ከማን ጋር ቢገናኝ ይሻላል፣ የትኛው ዩኒቨርሲቲ ከየትኛው ጋር ቢገናኝ ይሻላል የሚለውን propose በማድረግ በአካባቢው በሚያስተምሩበት በሚሰሩበት ቦታ ያሉትን ተቋማት በማስተባበር ኢትዮጵያ አቻቸው ጋራ የልምድ ልውውጥ የሚያደርጉበትን፣ ለተማሪዎች እድል የ scholarship እድል የሚገኝበትን፣ እዚህ ያለው የቴክኖሎጂ ወደ ሀገራችን የሚሸጋገርበትን እድል በማመቻቸት እዚህ ያለው ዳያስፖራ ከፍተኛ ሚና ይኖረዋል። ስለዚህ በዚህ ጉዳዮች ዙሪያ አብረን የምንሰራበት እድል ሰፊ መሆኑን ለመጠቆም ፈልጌ ነው። ይሄ በ public diplomacy ውስጥ የሚታይ ነው። በሌላ መንገድ የሀገራችንንም ገጽታ የምንገነባበት ማለት ነው። የሀገራችንን ባህል፣ በሀገራችን ውስጥ ያሉትን ትሩፋቶች ሌላው ሀገር እንዲያውቀው፣ እንዲረዳው፣ እንዲገነዘበው፣ በዛው ልክ ከኛ ጋር እንዲሰራ የምናደርግበት ማለት ነው። ሶስተኛው የኤምባሲው focus የ economic diplomacy ላይ መስራት ነው። ኢኮኖሚ ዲፕሎማሲ ሶስት ጉዳዮችን በውስጡ አጠቃሎ የያዘ ነው። አንደኛው ኢንቨስትመንት ነው። ሁለተኛው trade ነው፣ ንግድ።
ሶስተኛው የቱሪዝም ስራ ነው ጠቅልሎ የሚይዘው። ኢንቨስትመንትን በተመለከተ እንደ ማንኛውም ታዳጊ ሀገር ኢትዮጵያ የውጭ ኢንቨስትመንትን በከፍተኛ ደረጃ የምትፈልግ ሀገር ናት። ስለዚህ ከየትኛውም ሀገር የበለጠ ካናዳም ራሷ ትላልቅ ባለሀብቶች አላት። የካናዳ ባለሀብቶች በየትኛው ላይ ኢንቨስት ቢያደርጉ ይመከራል የሚለው ከካናዳውያን ባለሀብቶች ፍላጎት ጋር መሰረት አድርገን የምንንቀሳቀስ ነው የሚሆነው ማለት ነው። እኛ ሀገር ያሉ የኢንቨስትመንት እድሎች አሉ። መንግስት ትኩረት ሰጥቶ ቅድሚያ የሚሰጣቸው አሉ። በተመሳሳይ ደግሞ የካናዳ ባለሀብቶች ደግሞ ኢንቨስት ለማድረግ የሚችሉባቸው የኢንቨስትመንት እድሎች አሉ። ለምሳሌ በማዕድን፣ በ infrastructure፣ በዚህ ጉዳይ ዙሪያ ላይ የሀገራችንን የኢንቨስትመንት እድሎች የማስተዋወቅ፣ የሚሰጡ incentive ኦችን የመግለጽ፣ ወደ ሀገራችን ሄደው እንዲጎበኙ የማግባባት፣ ሄደው ሲመለሱ ምን አግኝተው እንደመጡ፣ ምን መደገፍ እንደሚፈልጉ የመከታተልና ኢንቨስትመንታቸው መሬት ላይ ወርዶ እንዲታይ የማገዝ ስራ የምንሰራበት ማለት ነው። ይሄም የኢንቨስትመንት ስራ ከኢትዮጵያውያን ዳያስፖራ ከፍተኛ ድጋፍ የሚፈለግበት ነው። ይሄ በሁለት ምክንያት ነው። አንደኛ ኢትዮጵያውያን እዚሁ ሀገር ኖረው የተለያየ ያዳበሯቸው ያገኟቸው ልምዶች አሉ። ያን ልምድ ተጠቅመው ሀገራቸው ላይ በትንሽ ነገር ብዙ ነገር መስራት የሚችሉበት እድል አለ። ሁለተኛ እዚህ ያለው ባለሀብት ብዙውን ጊዜ ባለሀብቶች risk አይወስዱም። አብሯቸው የሚሄድ፣ risk share የሚያደርግ፣ የሀገሩን culture የሚያውቅ፣ የሀገሩን ሁኔታ የሚገነዘብ ሰው አብሯቸው እንዲሄድ ይፈልጋሉ። ስለዚህ እዚህ ያለው የኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚህ አይነት አብሯቸው የሚሰሩ፣ የሚያውቋቸው፣ trust የሚያደርጓቸው የዚህ ሀገር ዜጎችን ወደ ኢንቨስትመንት ይዘው ቢገቡ፣ መንገዱን ቢያሳዩቸው፣ አብረናችሁ ናቸው ቢሉ በቀላሉ የማግባባት፣ convince የማድረግና ወደ ሀገራችን ሄደው ኢንቨስት እንዲያደርጉ የማመቻቸት እድል ስላላቸው ኤምባሲው በዚህም ጉዳይ ላይ ከዳያስፖራው ላይ ጋራ ለመስራት ይፈልጋል። ሌላው ንግድ ነው። ንግድን በሚመለከት of course ሀገራችን ወደ ውጭ የምትልካቸው በጣም ውስን የሆኑ የግብርና ምርቶች ናቸው። ለወደፊት ይሄ እየሰፋ የሚሄድበት ሁኔታ ይኖራል። ነገር ግን በጥቂቱም ቢሆን እንደ ቡና፣ ሰሊጥ ከዛ ጋር የተያያዙ ወደ ውጭ የምንልካቸው ምርቶች ገበያ ከማፈላለግ አንጻር እንደዚሁ እዚህ ሀገር በሚካሄዱ ዓለም አቀፍ ኤግዚቢሽኖች ላይ፣ ገዢዎች በሚገኙበት መድረኮች ላይ በመገኘት የምናስተዋውቅበት እድል አለ። ከዚህም በተጨማሪ እነኚህን ገበያዎች የበለጠ ለማስፋትና ገዢዎቹን ወደ ሀገራችን ከመሳብ አንጻር አሁንም ከዳያስፖራው ጋር አብሮ መስራትና ገበያዎቹን የማስፋት ሁኔታ የሚፈለግ ነው። በዚህም ላይ አብረን የምንሰራ ይሆናል ማለት ነው። ሶስተኛ በኢኮኖሚ ዲፕሎማሲ ውስጥ ያነሳሁት የቱሪዝምን በሚመለከት ነው። ሁላችንም እንደምንገነዘበው ኢትዮጵያ በቱሪዝም ሀብት ከየትኛውም ሀገር የተሻለች ሀገር ናት። በተለይም ሶስት የቱሪስት ጸጋዎች የሚባሉትን በአንድ ሀገር ውስጥ አቅፋ የያዘች ሀገር ናት። አንደኛ historical site ኦች አሉ። ታሪካዊ የሆነ ለምርምር የሚሆኑ አካባቢዎች፣ ለጎብኚዎች የተመቹ፣ እነ ሉሲ የተገኙበት፣ የጥንት ትክል ድንጋዮች ያሉበት፣ እነ አክሱም እነ ላሊበላ ያሉበት ሀገር ስለሆነ በተለይ እንደዚህ ካደጉ ሀገሮች ላይ ከተለያዩ ዩኒቨርሲቲዎች፣ ተቋማት ለጥናት፣ ለምርምር፣ ለመጎብኘት የሚሄዱ ሰዎች እነኝህን ጸጋዎች የሚያዩበት እድል ስላለ ሁላችንም በየአቅጣጫው ማስተዋወቅ የሚጠበቅበት ሁኔታ አለ። ኤምባሲው በዚህም ላይ ይሰራል። ሁለተኛው cultural site ኦች ናቸው። ይሄ እኛ ከየትኛውም ሀገር የተሻለ፣ ከየትኛውም የአፍሪካ ሀገር የተሻለ ያለን ባህል ያልተበረዘ፣ በተለይም ደግሞ በሌሎች አካላት መጥቶ እዛ ውስጥ ባህሉን ያልለወጠው ስለሆነ ከመጀመሪያው ጀምሮ ጠብቀን ያቆየናቸው የትም ሀገር የማይገኙ እሴቶች አሉ። እነኚህ በፈረንጁ በተለይ ራቅ ብሎ ባለው ባደገው ሀገር እንደ ትልቅ የቱሪዝም መስክ ሆኖ የሚታይ ስለሆነ እነኚህን ጸጋዎቻችንን የምናስተዋውቅበትንም ሁኔታ ላይ እንሰራለን። ከዚህ ጋር ተያይዞ እንደምታውቁት ጥምቀት አለ፣ እኛ ሀገር ዘመን መለወጫ መስቀል አለ፣ እንግጫ አለ፣ እሬቻ አለ። በደቡብ አካባቢ ያሉ ባህላዊ በየዓመቱ የሚከበሩ የዓመት በዓሎች አሉ። እነኚህ ሁሉ በተለይ ደግሞ በዚህ በ world በዩኔስኮ የተመዘገቡ ከፍተኛ ቁጥር ያላቸው ከየትኛውም የአፍሪካ ሀገር የተሻለ የቱሪስት ሳቢ ቦታዎች ስላሉን እዚህ ላይ ይህን በማስተዋወቅ ደረጃ እኛ ብቻ ሳንሆን ሁላችንም ባለንበት እዚህ ያለው ትውልድ ኢትዮጵያዊም ኢትዮጵያዊም ከኤምባሲው ጋር መስራት የሚችልባቸው እድሎች ስላሉ እሱም ላይ አብረን ለመስራት እንችላለን ማለት ነው። ሌሎቹ ያው internationally የሚዘጋጁ ኤግዚቢሽኖች አሉ፣ የ tour እንትኖች አሉ፣ ከ tour package የ tour operator ኦች አሉ። እነሱን አግኝተን እነሱ በአፍሪካ ላይ organize ለሚያደርጓቸው ቱሪስቶች ኢትዮጵያንም በፓኬጃቸው ውስጥ ጨምረው አካተው የሚሄዱ ቱሪስቶች ኢትዮጵያንም እንዲጎበኙ እንዲያደርጉ አብረን የምንሰራበት ሁኔታ አለ። በዚህም ላይ እዚህ ሀገር ነዋሪ የሆናችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ብዙ እናንተን የሚያሳትፍና አብረን ሊያሰራን የሚችል እድል ስላለ እሱም ላይ አብረን የምንሰራ ይሆናል ማለት ነው። አራተኛ የዳያስፖራን የሚመለከት ስራ ነው። አራተኛው ስራችን በውጭ almost ከ3 ሚሊዮን ያላነሰ የኢትዮጵያ ዳያስፖራ አለ ተብሎ ነው የሚነገረው። እንግዲህ እኛም መዝግበን ስታቲስቲክሱን በትክክል ለይተን አናውቀውም። ነገር ግን እንደ አጠቃላይ እዛ ደረጃ ድረስ የሚደርስ የኢትዮጵያ ዳያስፖራ አለ ይባላል። በካናዳም አንዳንዶቹ ሲገምቱት ወደ 60 ሺህ፣ ከ60 ሺህ በላይ የሚሆን የኢትዮጵያ ዳያስፖራ አለ ተብሎ ይነገራል። ሌሎቹም ከዛም በላይ ግምት ይሰጣሉ። እንግዲህ እነኚህን እዚህ ሀገር ውስጥ ያሉ ዳያስፖራዎችን mobilize አድርጎ በሀገር ጉዳይ ላይ አብረን ብንሰራ በጣም ትልቅ ስራ ለመስራት የምንችልበት እድል አለ። ከዚህ ጋር ተያይዞ የዳያስፖራን ኤምባሲው በኤምባሲ ደረጃ ራሱን የቻለ አንድ ዘርፍ ይዞ የዳያስፖራን ስራ ተከታትሎ የሚሰራበት ሁኔታ አለው። ሁላችሁም እንደምታውቁት መንግስት በአሁኑ ወቅት ለዳያስፖራ ከፍተኛ ትኩረት እየሰጠ ያለበት ሁኔታ ነው ያለው። ከአሁን በፊት በውጭ ጉዳይ ውስጥ ተዋቅሮ ያለው በአንድ ዳይሬክቶሬት ጀነራል ስር ነበረ። ከዛ ደረጃ አሁን በተለይ ለውጡ ከመጣ በኋላ ራሱን ችሎ ከፍ ብሎ መደራጀትና ከፍተኛ እንቅስቃሴ ማድረግ አለበት፣ ከዳያስፖራ ጋር engage ማድረግ አለበት በሚል ከዳይሬክቶሬት ጀነራልነት ደረጃ ወደ ኤጀንሲ ደረጃ አሁን የኢትዮጵያ ዳያስፖራ ኤጀንሲ በሚል already ተዋቅሮ የሰው ኃይሉን እያሟላ ያለበት ሁኔታ ነው። እንደገና ስራውንም ለመጀመር launch ያደረገው ባለፈው March 1 ነበረ። ስለዚህ በቀጣይነት ከዚህ የበለጠ በስፋት የሚደረግ እንቅስቃሴ ይኖራል የሚለውን ለማንሳት ፈልጌ ነው። አንዱ በዚህኛው ዘርፍ ላይ የምንሰራው ስራ ነው። አምስተኛውና የመጨረሻው ኤምባሲ የሚያከናውናቸው ስራዎች ውስጥ አንዱ ዜጎችን የሚመለከት ነው። የዜጎችን መብትና ጥቅም የማስከበር ስራ ነው። ቅድም እንዳነሳሁላችሁ መንግስት በውጭ ግንኙነት ውስጥ ቁልፍ ጉዳይ ብሎ አሁን የያዘው የዜጎችን ጥቅም የማስከበር ጉዳይ ነው። በተለይም ካናዳ እናውቀዋለን፣ የዜጎች መብት የተከበረበት ሀገር ነው። ህጉም developed የሆነ ስለሆነ በመብት ደረጃ የሚነሳ complain ብዙ የለም። ነገር ግን በጎረቤት ሀገሮችና በመካከለኛ ምስራቅ የሚገኙ ዜጎቻችን በየጊዜው የመብት ችግር የሚነሳበት አካባቢ ነው። በዚህ አካባቢ ያሉት ኤምባሲዎቻችን በዚህ ላይ ከፍተኛ priority ሰጥቶ የሚሰሩበት ሁኔታ ነው ያለው። እኛ ደግሞ ከኛ ካለንበት አካባቢ አንጻር የዜጎችን መብትና ጥቅም የማስከበሩን ስራ የምንሰራው ዜጎች የሚያቀርቧቸው ጥያቄዎችን የማስተናገድ፣ በተለይም እስካሁን ድረስ ሳነሳቸው የነበሩት በተለያዩ መስኮች የኢትዮጵያውያን ዳያስፖራ በሀገራቸው ላይ ተሳትፎ ማድረግ አለባቸው ብለን ስንል ከነበሩበት አካባቢ የሚያስፈልጋቸው ጉዳዮች አሉ። እነኚህ ምናልባት ቀጥሎ ቅድም እንዳነሳሁት አቶ መርጋ የሚያነሳቸው ነጥቦች አሉ። እነኚህን ነጥቦች ኤምባሲው የሚመጡ ጥያቄዎችን በአግባቡ priority ሰጥቶ አገልግሎት መስጠት የሚጠበቅበት ነው። ስለዚህ ይሄኛውም ስራ አንዱ ትኩረት ሰጥቶ ኤምባሲው እንቅስቃሴ የሚያደርግበት መሆኑን ለማሳሰብ ነው። እንግዲህ በአጠቃላይ በኤምባሲ ደረጃ የምንሰራቸው ስራዎች ከፍ ስል የተመለከቱትን የሚመስል የሚያካትት ሲሆን፣ ቀጣይነት ባለው መንገድ እነኚህን ከማስፈጸም አንጻር የዳያስፖራው ተሳትፎ ምን ይመስላል፣ እዚህ ካለው ዳያስፖራ ጋር የነበረን አግባብ እንዴት ነው የሚለውን ባጭሩ ለማንሳት፣ ሁላችሁም እንደምታውቁት በአሁኑ ሰዓት በሀገራችን የመጣው ለውጥ መሰረታዊ ለውጥ መሆኑ የሚወሰደው አንዱ በእኛ ኤምባሲና እዚህ ሀገር ካለው ዳያስፖራ ጋር ያለውን ግንኙነት completely የለወጠ መሆኑ ነው። እንደምታስታውሱት ከአብዛኛዎቻችሁ ጋር ምናልባት ከ20 ወይም ከዛ ዓመት በላይ ጊዜ ቆይተን ነው ከኤምባሲ ጋር እንደዚህ ፊት ለፊት ተገናኝተን መነጋገር የቻልነው። ይሄ ለውጥ፣ ይሄ አንዱ ለውጡ ይዟቸው ከመጣ ትሩፋቶች አንዱ ነው። ይሄ ሲሆን ግን በአሁኑ ሰዓት መንግስት ከሰጠው ትኩረት አንጻር ኤምባሲው ምንድን ነው ሊያደርግ ያሰበው የሚለውን ለማመላከት፣ እንግዲህ እኛ ኢትዮጵያውያን እዚህ ሀገር ከመጡበት ጊዜ ጀምሮ የተለያዩ የራሳቸው አደረጃጀቶች አሏቸው። የኢትዮጵያ ኮሚኒቲ አለ፣ የትግራይ ኮሚኒቲ አለ፣ የኦሮሞ ኮሚኒቲ አለ፣ የአማራውያን ማህበር ሊሆን ይችላል፣ ወይም በኮሚኒቲ ደረጃ ሊሆን ይችላል አለ፣ የአፋር ኮሚኒቲ አለ፣ የሶማሌ ኮሚኒቲ አለ። በየደረጃው ሁሉም በሚመቸው ልክ ሀገራችን እንዳለው የእድር የእቁብ እንደምንለው አደረጃጀቶችን ፈጥሮ እየተንቀሳቀሰ ነው ያለው። አሁን እንደዚህ አገር ውስጥ ያለው ሁኔታ አንድ የመሆኑን በአንድ ሀገር ጉዳይ፣ በአንድ በኢትዮጵያ ጉዳይ ዙሪያ መሰባሰብ፣ አብሮ መስራት፣ የተጠናከረች ኢትዮጵያን የመፍጠር ስራ ሲመጣ እኛ እንደ ኤምባሲ የያዝነው እነኚህ ቀደም ሲል ያሉ አደረጃጀቶች ይጨፍለቁ የሚል እምነት የለንም። እንደ አካሄድም አያስኬደንም። ምክንያቱም ዛሬ ያለንበት ደረጃ ላይ ከመድረሳችን በፊት እያንዳንዱ አደረጃጀት አባላቱን ይዞ ኢትዮጵያዊው እና ትውልድ ኢትዮጵያዊው ውጪ በነበረበት ጊዜ ማህበራዊ ችግሮቹን እየፈታ፣ አብሮ እየተገናኘ፣ እየተረዳዳ፣ እየተጋገዘ የመጣበት ነው ያለው። ስለዚህ እነኚህ እንደየአደረጃጀታቸው ራሳቸውን ችለው ተጠናክረው እንዲቀጥሉ፣ ነገር ግን ያላቸው ግንኙነት ከምንጊዜውም በላይ ከኤምባሲው ጋር እየተጠናከረ እንዲቀጥል እንፈልጋለን። ይሄ እንዳለ ሆኖ ደግሞ አደረጃጀቶቹ ራሳቸው እንዳሉ ሆነው ከየአደረጃጀቶቹ ሊሆን ይችላል፣ ከየትኛውም አካላት ሊሆን ይችላል። እንደ ከዚህ በፊቱ ተበታትነው ሳይሆን መሄድ ያለባቸው እርስ በርሳቸው ኤምባሲው በተቻለ መጠን እንዲህ መድረኮችን እያመቻቸ እነኚህ አደረጃጀቶች ራሳቸው የሚገናኙበት፣ እርስ በርስ የሚጠያየቁበት፣ በሀገር ጉዳይ ላይ አብሮ የሚሰሩበት ሁኔታ ደግሞ መመቻቸት አለበት። ከዚህ አንጻር እኛ አሁን እንደ ኢትዮጵያ፣ ለምሳሌ እንደ ኢትዮጵያ ኮሚኒቲ ሆነው አንድ የተጠናከረ የኢትዮጵያ ኮሚኒቲ ቢኖር እንፈልጋለን። አብረን ልንሰራ እንችላለን። ይህንን ኮሚኒቲ፣ የተጠናከረ የኢትዮጵያ ኮሚኒቲ የመመስረት ጉዳይ ግን የኤምባሲ ጉዳይ አይደለም። እዚህ ያለው ለረጅም ጊዜ የቆየው የኢትዮጵያውያንና የትውልድ ኢትዮጵያውያን በተለያዩ ማህበራት ውስጥ ራሳቸውን ያደራጁ የኢትዮጵያ ዲያስፖራ አባላት ምርጫ ነው የሚሆነው። ያ እኛ እንደ ኤምባሲ አንድ ከተጠናከረ አካል ጋር ብንሰራ የበለጠ ሊያቀልልን ይችላል። ለግንኙነታችን፣ በጉዳዮች ላይ ቶሎ ለመገናኘት፣ መረጃ ለመለዋወጥ፣ እንደዚሁም ደግሞ ማህበራቱ የሚፈልጓቸውን አገልግሎቶች በቀላሉ ለማቅረብ የተመቸ ሁኔታ ይፈጥርልናል። ይሄን ለማድረግ በዚህ ደረጃ ወደፊት ለመምጣት እርስ በርሳቸው በያሉበት አካባቢ የሚነጋገሩበት የራሳቸውን መድረክ መፍጠር አለባቸው ማለት ነው። ስለዚህ ምን ለማለት ነው የፈለግኩት፣ እስካሁን ድረስ ያሉ አደረጃጀቶች የበለጠ ተጠናክረው እንዲቀጥሉ፣ እዚህ አካባቢ እያንዳንዳቸው የሚንቀሳቀሱት ደግሞ እንደ ከዚህ በፊቱ ራሳቸው ለየብቻቸው የሚያደርጉት እንቅስቃሴ ሳይሆን ማን አደረጃጀት በምን ሁኔታ አለ የሚለውን አካባቢያቸውን እያዩ አገር ውስጥ ያለው ሁኔታ ወደ አንድ የሚያመጣ እንጂ የሚበታትን ነገር አይደለም። ሁሉም በተቻለ መጠን በኢትዮጵያ ጉዳይ ላይ ተጠናክሮ የሚሄድበት ሁኔታ እየታየ ነው ያለው። ስለዚህ እዚህ ያሉት ማህበራትን አመራሮቹ ጀምሮ እርስ በርሳቸው ተነጋግረው ወደ አንድ የሚመጡበት፣ የሚነጋገሩበት፣ በሀገር ጉዳይ ላይ በጋራ የሚሰሩበት መድረክ መኖር አለበት። ይህን የማነሳው ለምንድን ነው? እዚህ ቫንኩቨር ብቻ አይደለም። መጀመሪያ contact ስናደርግ አሁን ለምሳሌ ቶሮንቶ የኢትዮጵያ ኮሚኒቲ ወደ ሁለት የኢትዮጵያ ኮሚኒቲ አለ፣ ሁለት ሶስት። እነኚህ እዛ ያሉት ማህበራት ሌሎች አደረጃጀቶችን አያውቁም። አራት፣ አምስት፣ ስድስት የሚሆኑ አደረጃጀቶች አሉ። ኪችነር ላይ እንደዚህ ነው፣ ካልጋሪ ላይ እንደዚህ ነው፣ ኤድመንተን፣ እንደገና እዚህም ከአንድ በላይ አደረጃጀቶች አሉ። ታውቃላችሁ፣ ምን ያህል ትገናኛላችሁ፣ ምን ያህል ትጠያየቃላችሁ፣ ራሳችሁ የሚታውቁት ነው። ይሄ ነገር ግን በዚህ መንገድ መቀጠል የለበትም። እንደ ኤምባሲ የምንመክረው እና የምንፈልገው እነኚህ ቀደም ሲል እየተንቀሳቀሱ ያሉ አደረጃጀቶች እርስ በርሳቸው ከሌሎቹም አደረጃጀቶች ጋር የሚገናኙበት፣ የሚነጋገሩበት፣ በሀገር ጉዳይ ላይ የሚመክሩበት ሁኔታ መኖር አለበት። አስፈላጊ ከሆነ ደግሞ ከዛ ውስጥ የተውጣጣ ኢትዮጵያዊነት መልክ ያለው የኢትዮጵያ ኮሚኒቲ ቢያደርጉት እኛ በጣም የምንደግፈው ነው። እሱን ስራ ግን ለእነሱ የሚተወው ጉዳይ መሆኑን ለማመላከት ነው። በቀጣይነት የኢትዮጵያ ኤምባሲ ለየትኛውም ኢትዮጵያዊና ትውልድ ኢትዮጵያዊ ክፍት ነው። የምትፈልጓቸውም አገልግሎቶች ካሉ፣ የምታማክሩም ጉዳዮች ካሉ ከምን ጊዜም በላይ ከእናንተ ጋር ለመስራት ያለንን ቁርጠኝነት በዚሁ እግረ መንገዴን ለማረጋገጥ እፈልጋለሁ። ምናልባት ያላነሳሃቸው በጥያቄና መልስ የሚመለሱ ጉዳዮች ካሉ በኋላ ላይ በሚነሱት ላይ ሀሳብ እንለዋወጣለን። በጥሞና ስላዳመጣችሁ እጅግ አድርጌ አመሰግናለሁ።